ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት በጣም የሚገርም መረጃ ነው። ይኸውም ስለ ብሬክስ ሀበሻዊና እህተ ማርያም ወይንም ስንዱ ነው። በእነዚህ ሰዎች ዙሪያ እንግዲህ ሰፋ ያለ መረጃ ይዤ መጥቻለሁ። እነዚህ ሁለቱም ሰዎች ብሬክስ ሀበሻዊና ስንዱ ከጁንታው ጋር ግንኙነት እንዳላቸው መረጃዎች እየወጡ ነው። በዚህ ምክንያት እንግዲህ ሁለቱም እስር ላይ ነው የሚገኙት በአሁን ሰዓት ላይ። ስለዛ ነው እንግዲህ ሰፋ ያለ መረጃ ይዤላችሁ የመጣሁት። በቀጥታ ወደ መረጃችን ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ብትጫኑ እኛ የምንለቃቸው ማንኛውም ቪዲዮዎች እንዲደርሷችሁ ይሆናል ማለት ነው። ስለዚህ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። እንግዲህ የመጀመሪያው መረጃችን ስለ ብሬክስ ሀበሻዊ ነው። ብሬክስ ሀበሻዊን እንግዲህ የማያውቅ ሰው ብዙ ይኖራል ብዬ አላስብም። በጣም ትልቅ YouTuber ነው። ከዛም በላይ ግን በጣም ብዙ በጎ ስራዎችን፣ በጣም ብዙ ሰዎችን ሲረዳ ነበር። የታመሙ ሰዎች፣ የተቸገሩ ሰዎችን በመርዳት የሚታወቅ፣ በጣም እንግዲህ እስካሁን ድረስ እስከምናውቀው ድረስ እኛ መልካም ሰው፣ ምርጥ ኢትዮጵያዊ እንደሆነ ነው የማውቀው። እንደዚህ አይነት ሰዎች በምን ሁኔታ እንደዚህ በጣም ወርደው እንደዚህ አይነት መጥፎ ስራ ውስጥ ሊገቡ እንደሚችሉ በጣም ከባድ ነገር ነው። ለእኔ እስካሁን ድረስ ሊዋጥልህ አልችል ብሎኛል። ምክንያቱም አንዳንዴ እንደነዚህ አይነት ሰዎች የገቡበት ምክንያት ከበስተጀርባ ምናልባት ቤተሰብ በማስፈራራትም ሊሆን ይችላል። የሚታወቅ ነገር የለም። ቤተሰቦቹ እዛ አካባቢ ናቸው። ቤተሰቦቹን እንገልብሃለን፣ ልጅህን እንገልብሃለን፣ ባለቤትህን እንገልብሃለን፣ እንደዚህ አይነት መረጃዎች ሊወጡ ይችላሉ። ይሄ የራሴ ግምት ነው። እንደዛ ሊሆን ይችላል የሚል ግምት ነው ያለኝ። ምክንያቱም ልጁ ከሚሰራው በጎ ስራ፣ ከሚያደርጋቸው ጥሩ ነገሮች በሙሉ ብሬክስ ሀበሻዊ በእንደዚህ አይነት ነገር በቀጥታ ገንዘብ ፈልጎ ብር ፈልጎ ይሳተፋል ብሎ ለመቀበል በጣም ተቸግሬያለሁ ቤተሰቦች፣ በእኔ እይታ ማለት ነው። ልጁ በጣም ጥሩ ስራዎች አንዳንዴ ሲያግዛቸው ሲያደርግላቸው የነበሩ ሰዎች የተቸገሩ የታመሙ ስናይ ሲያስለቅሰን ነበር። የሚያደርገው ስራ በጣም ጥሩ ስራ ነበረና አሁን ደግሞ በእንደዚህ ወርዶ ለጁንታው ተላላኪ ሆኖ ወንድሞቹን በሚያስገድል፣ ወንድሞቹን የሚያስይዝበት ነገር ውስጥ ይገባል ብሎ ለመቀበል በጣም ተቸግሬያለሁ። እውነታውን ወደፊት የሚወጣ ነው የሚሆነው፣ መረጃው ወደፊት የሚታወቅ ነው የሚሆነው። ነገር ግን በአሁን ሰዓት ሁሉም ቦታ ላይ መረጃዎች በ social media ላይ እየተሰራጩ የሚገኙት ከጁንታው ጋር እየተላላከ ስለተያዘ በእስር ላይ እንደሚገኝ ነው። እስከነ ባለቤቱም ታስራለች ነው የሚባለው መሲ። ብሬክስ ሀበሻዊ ከዚህ በፊትም ታስሮ ነበረ። ነገር ግን ከዚህ በፊት የታሰረው እሱ ራሱ እንደነገረን ከሆነ ፍቃድ የለህም፣ ፍቃድ ሳታወጣ እንደዚህ አይነት ሰዎችን እየሄድክ መርዳት ማገዝ አትችልም፣ ስለዚህ ፍቃድ ማውጣት አለብህ ተብዬ በዛ ምክንያት ነው የታሰርኩትና ከዛ በኋላ ግን እንደተፈታ ነው። በአጭር ጊዜ ውስጥ፣ ብዙ ጊዜም አይደለም የታሰረው። ግን በየትኛውም መንገድ በእንደዚህ አይነት መጥፎ ነገር ውስጥ ገብቶ ወንድሙን እህቱን ለማስገደል ተሳታፊ መሆን እንግዲህ ከተጠያቂነት ስለማያድን የግድ ተጠያቂ ይሆናል ማለት ነው። እንግዲህ በዛ መልኩ ነው። እኔ በጣም ለማመን ከብዶኛል። ሲሰራቸው ሲያደርጋቸው ከነበረው ነገር በዩቲዩብ በኩልም ጥሩ ገንዘብ እየሰራ ነው። ጥሩ ነገር ነበረው። ጥሩ ህይወት፣ የተሻለ ህይወት ነበረው። ነገር ግን እንግዲህ አንዳንድ ሰዎች ደግሞ ብርም በጣም የሚፈልጉ ሰዎች አሉ። በብር ተታሎ ከገባ በጣም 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 የሚያሳዝን ነገር ነው። ነገር ግን ደግሞ ቅድም እንዳልኩት አስፈራርተውትም ሊሆን ስለሚችል ወደፊት ያለውን ነገር እንግዲህ መረጃ መቼም መውጣቱ አይቀርም፣ እውነት መውጣቱ አይቀርም፣ የሚታወቅ ይሆናል። አሁን ላይ ግን በዚህ ምክንያት እንደታሰረ ነው መረጃ እየወጣ ያለው። ሁለተኛዋ ደግሞ እንግዲህ በጣም ሁላችንም እንደምናውቃት በጣም አስገራሚዋ ወይዘሮ ስንዱ ወይንም እህተ ማርያም በመባል የምትታወቀዋ ናት። ይቺ ሴትዮ እንግዲህ ከዚህ በፊት በጣም ብዙ ብዙ ገራሚ አስገራሚ ነገሮች ነበር ስታደርግ የነበረው። በተለይ በኦርቶዶክስ ሃይማኖት ላይ ከፍተኛ በደልና አሻጥር ስታደርግ ነበር። ሁሉንም ቀናቶች ማለት እችላለሁ የኦርቶዶክስ ሃይማኖት ውስጥ ያሉ ነገሮችን በማዛባት፣ እኔ የመጽሐፍ ሄኖክን ነው የምከተለው ብላ በማዛባት ትንሣኤ በዓልን፣ ሁሉንም በዓሎች ማለት እችላለሁ በአጠቃላይ ጾሞቹን፣ ሁሉንም ነገር እያዛባች ህብረተሰቡን ስታሳስት የነበረች ነች። ሁላችንም እናውቃለን። ከዛ በተጨማሪ ደግሞ በኮሮና ሰዓት መንግስት ኮሮና በጣም አስቸጋሪ ሆኖበት ሰው እንዳይወጣ፣ ቤቱ እንዲቀመጥ፣ ቤተክርስቲያን እንዳይሄድ፣ የትም ቦታ እንዳይሄድ ባዘዘበት ሰዓት እሷ ግን ሰዎችን ሰብስባ ተጨባበጡ እያለች ስታደርግ ስለነበረ በዛ ምክንያት ታስራ ነበረ። ነገር ግን በዛ ሰዓት በታሰረችበት ወቅት ብዙ ነገሮች ስለሷ ሲወሩ ነበረ። ባለቤቷን ያስገደለችው እሷ ናት። ቤቷ ውስጥ የምታመልክበት ቤት ውስጥ የህፃናት አስከሬኖች ተገኝተዋል እና ብዙ ነገሮች ሲወሩ ነበረ። ነገር ግን እንደዛ ሁሉ ነገር ቢወራም እሷ በዋስ ተለቃ ወጥታለች ማለት ነው። በዋስ ከወጣች በኋላ ወደ ግብርናው አምርታ በጣም ብዙ ምርቶችን እያመረተች በተለያየ ቦታ ሽንኩርቶችን፣ የተለያዩ የግብርና ምርቶችን ስታመርት ነበረ፣ ስትሰራ ነበረ። ያ ነገር በሃይማኖት ገብታ እንትን ከምትለው ይልቅ በዛ ነገር ብትሳተፍ ለሀገርም ትጠቅማለች፣ ለድሃው ህብረተሰብም ትጠቅማለች የሚል ሀሳብ ነበረኝ። ነገር ግን እሷ ጎን ለጎን ነበር ስታካሄድ የነበረው። የራሷን ሃይማኖት አቋቁማ የኦርቶዶክስ ሃይማኖትን ከዛም አልፋ ሌሎች ሃይማኖቶችንም ስትሳደብ ስታንቋሽሽ የነበረች ልጅ ናት። እንግዲህ ስንዱ ወይንም እህተ ማርያም አሁን ደግሞ በጣም በሚገርም ሁኔታ ከጁንታው ጋር ከፍተኛ የሆነ ግንኙነት እንዳላት እየተወራባት ነው ማለት ነው። በዚህም ምክንያት እንግዲህ ከታሰረች 10 ቀን እንደሆናት መረጃዎች እየወጡ ነው። መረጃውን ላንብብላችሁ። መረጃው እንግዲህ እንደዚህ ይላል፣ ላንብብላችሁ፣ ተከታተሉኝ። እህተ ማርያም ሁመራ ውስጥ በቁጥጥር ስር ከዋለች እነሆ 10 ቀን ሞላት። ጉዳዩን የያዙ ሰዎች እስኪናገሩ ድረስ እየጠበቅን ነበር። ዛሬ አንድ የክልሉ የመሬት አስተዳደር ባለስልጣን የሆኑ ግለሰብ በእህተ ማርያም ዙሪያ ጥቂት ማብራሪያ ሰጥተዋል። ያው እንግዲህ ሴትየዋ ከጁንታው ሰዎች ጋር ንክኪ እንደነበራት መረጃ ተገኝቷል። ሶስት ወንዶችንና ሁለት ሴቶች ግብረአበሮቿም አብረዋት በቁጥጥር ስር ውለዋል። አዲስ አበባዎች ሆይ በሉ እንግዲህ የኋላ እንቅስቃሴዎቿን መርምራችሁ በከተማችሁ የነበረውን የእህተን ኔትወርክ አንድ በሉት ይላል። ለነገሩ በአዲስ አበባዎች ላይም ብዙ ደስተኞች አይደለንም። ከአዲስ አበባ ቶጎም ውጫሌ ድረስ ኔትወርክ ዘርግተው ህገወጥ የገንዘብ እንቅስቃሴ ሲያደርጉ የነበሩት የጁንታ ወኪሎች በቁጥጥር ስር መዋላቸውን በሰማን ወር ባልሞላ ጊዜ ውስጥ በዋስ መፈታታቸውን ሰምተናል። በዋስ ይሁን በክፍያ እግዚአብሔር ይወቀውና ብሎ ስቋል። ከምኔው ተጣርቶ ከምኔው ተፈቱ ብሎ በስላቅ ነገር ነው እንግዲህ ያስቀመጠው። እውነት ነው። በእንደዚህ አይነት ነገሮች ላይ ከፍተኛ የሆነ ጥንቃቄና ክትትል ያስፈልጋል። እንደዚህ አይነት ሰዎች ናቸው አሁን ላይ ችግር እየፈጠሩ መከላከያችንንም ልዩ ኃይላችንንም የሚያስገድሉ፣ የሚያስጠቁ፣ ህብረተሰቡን የሚያስጠቁ ሰዎች ስለሆኑ ጥንቃቄ ሊደረግባቸው ይገባል። ማንም ሰው ይሁን ማንም ከሀገር አይበልጥም። ስለዚህ መጀመሪያና የመጀመሪያው መሆን ያለበት ሀገር ነው። ስለዚህ እንደዚህ አይነት ሰዎች በቸልተኝነት ሳይሆን በጥንቃቄ ቢሰሩ ጥሩ ነገር ነው ለማለት ነው። እውነቱን ነው። እኔ ይህንንም ሀሳብ የምጋራው ነገር ነው። ጎበዝ፣ ፌስቡክ የግለሰብ ፎቶ ለጥፈሃል ብሎ እንዳያግደን በፈረንጅኛ እናብራራው ብሎ "The picture እህተ ማርያም arrested in Humera by the police. She was accused of indulging in illegal activity." ይህንን መረጃ እንግዲህ የጻፈው አስፋው አብርሃ ነው። አስፋው አብርሃ ይህንን መረጃ እንደዚህ ብሎ አውጥቶታል ማለት ነው። ስለዚህ እህተ ማርያም ከታሰረች 10 ቀን ሆኗታል። የታሰረችው ደግሞ ሁመራ አካባቢ ነው ማለት ነው። እዛ አካባቢ እንግዲህ መረጃ ስትለዋወጥ እንደሆነ ነው መረጃው የወጣው። ብሬክስም በዚህ መልኩ ነው መረጃ እየተለዋወጠ ተገኘ። እሷም መረጃ እየተለዋወጡ እንደሆነ ነው መረጃዎች የወጡት ማለት ነው። ሁለቱም እንግዲህ በእንደዚህ አይነት አስጸያፊ ስራ ውስጥ ተሰማርተው ስለተገኙ እንደተያዙ መረጃዎች ወጥተዋል። ወደፊት ደግሞ የበለጠ መረጃ ሲወጣ ለእናንተ የምናደርስ ይሆናል። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።